ተክለንበታል። ልብስ አታውቅም?
ልብሴን ሳይሆን ልቤ ልታወልቅ የመጣሽ የምትመስይው።
ይሄ አሁን በጣም ቆንጆ እራት ነው። ምን አይነት ነው የማየው? መቼም ይሄ ህልም ነበር። ምን አለበት እንደሆነ መጨረሻ
የአዞ እንባ ከሚባል ይልቅ የቲጂ እንባ እየተባለ ቢተረት ምርጥ ነበር።
እንዴ ቆይ ለምንድን ነው ሰው ውሸት ሲያለቅስ ያዞ ነው የሚባለው?
አሱ እየዋጠች ስለሚያለቅስ ነዋ። እሱ እንኳን አውሬ እየተባለ የሚጠራው እንደ ቲጂ አይስቅም።
እንዴ እሷ እኮ ግን እያለቀሰች ነው።
እና ሰው ብዙ ከሳቀ እኮ ማልቀሱ አይቀርም። ይልቅ ወደ ቴና ዝም ብለሽ ቲያትሩን ተመልከቺ።
ግን ቲያትሩ ሲያልቅ ግን እራት ገብዘኛል አይደል? እሺ በቃ
ቆይ አንቺ ማነሽ በእኔ ህይወት ገብተሽ የምትፈተፍቺው?
ቤዛ ተረጋጊ እንጂ።
አንተ ላይ ነገር የለም።
ግድ የለም ቤትሽ መጣሁብሽ እንጂ አልመጣሽብኝም። አሁን ይህንን ቤት ጥዬልሽ እሄዳለሁ።
ተመስገን። እኛ ከመልቀቃችን በፊት ቀድማ እሷ ቤቱ ለቃ ልትሄድ ነው።
እኔ በህይወቴ ውስጥ ጣልቃ መግባትሽን አቁም እንጂ ቤቱን ለቀሽ ውጪ የሚል ቃል አልወጣኝም።
ግድ የለም እኔ ከዚህ በላይ መሰደብ አልፈልግም። አሁን እወጣልሻለሁ። እንዴ አንተ ግን እኮ ከአንተ ጋር እራት ከበላሁ እኮ ጠርቀም ያለ ደሞዝ እንደምትሰጠኝ ነግራኛለች። ከሳምኩህ ደግሞ ነው።
ኧረ እባክሽ አንቺ ልጅ ይሄ መሳም የሚባል ነገር አቁም ብዬሻለሁ። ይልቅ እቺ አሞራ ጨክና ልትሄድ ነው እንዴ?
እውነት ለአንቺ ክፉ ሰው ከሆንኩ ያው ቤትሽ እኔ የሚቆጨኝ እስከ ዛሬ ከእህትም በላይ ማያት ጓደኛ አለችን ብዬ ማሰቤ ነበር።
ሳሚ የቤዛ ያጎት ልጅ እንዳልሆነና ሌባም እንደሆነ ሌባውም ጓደኛው እንደሆነ ሱራ አወቀ። ሉሲም ደግሞ እንደ እህቱ የሚወዳት ከእህቱ እንደማይለያት ለቤዛ ሲናገር ስትሰማ እጅግ በጣም ተናዳለች። መጀመሪያ ግን አብረን እናቅፈዋለን እያለች የነበረችውን በኋላ በሰከንድ ግን እንደዛ ሲላት በጣም ከፍቷት የራት ግብዣውንም ሁሉንም እንደሰረዘችው ለሳሚ ነግረዋለች። ይህም ብቻ አይደለም ከዚህ ስራ መውጣት እንደምፈልግም ጭምር ቲጂ ከዚህ ቤት እኮ ተባርሬ ነበር እያለች ለዶክተሩ ሚስጥሬን መናገር አልነበረብኝም ብላ በጣም እንትን ብሏታል። ሱራም ቢሆን መናገር አልነበረብሽም ሚስጥር የምታወሪውን ሰው ላይ ለሚስጥሩ ለዶክተሩ ሚስጥር አታውሪ እያላት ነው። ስለ ሳሚም ደግሞ ማጣራት እንዳለበትና ስለ ሳሚ ማወቅ እንደሚችል ሌላ ሰው እንዳለው ነግሯታል። በአንተ በኩል የሚመጡ ሰዎች ጉልበት እንጂ መፍትሄ የላቸውም ብላው ነበር። ይሄ ግን መፍትሄ ያለው ብሎ ነበር። እንዲያለውም ተሳክቶላታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያለን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ ከልብ እናመሰግናለን። በባለፈው ክፍል እንዴት ተመለከትነው ቤዛ ተከታታይ ድራማ እንግዲህ ቅንጭቢት ቅንጭብጭቢት ገብታ የልቧን ሰርታ ነበር። ጠጇን ጎንጨት እያለች እነ ሱራን እስበሳቸው ካሰረ በኋላ ከዛም አፋቸውን በፕላስቲክ ከዘጋ በፕላስተር ከዘጋ በኋላ የስልክ ጥሪት ቢሰማም እዚህ ቤት ሌላ ሰው አለ እያለ ሱራ ለመናገር ቢፈልግም ሳሚንና ሉሲን ለማጋለጥ ፈልጎ ማለት ነው። ቤዛ ግን ምንም ሰው የለ ብላው ስለነበረ አፋቸውን ከዘጋ በኋላ የአንገት ሐብሏን ከአንገቷ ላይ ወስዶባት ነበር። ያ ማለት እንግዲህ ይሄ የአንገት ሐብሉ የእናቷ ስጦታ ስለነበረ ቤዛ ከተወሰደባት ነገር ሁሉ እጅግ በጣም የከፋት እሱ ነበር እና መኝታ ቤት ደርሼ እስከምመጣ ድረስ ሌላ ይሄን የመሳሰሉ ሀብሎች መኝታ ቤት ሊኖሩ ስለሚችሉ እነሱን ሂጄ እስከማመጣ ድረስ ምንም ነገር ብታረጉ ወይ ብትንቀሳቀሱ እያለ አስፈራርቷቸው ነበር። እና መኝታ ቤት ሲሄዱ መኝታ ቤት ግን ቀድመው ሂደው ተቀምጠው የነበረው ሉሲና ሳሚ ነበሩ። እና ሉሲ እዚህ አልጋ ላይ መቼም ተኝተው የሚያዩት ህልም ዝንጉርጉር በ color መሆን አለበት እያለች እየተቀላለዱ ነበር። እና ሳሚም ሁኔታዋ ለውጧ ግራ እያጋባው እና አሁን ላይ ቅንጭብጭቢት ነገሩን እንዲያታበላሸው ምን ማድረግ እንዳለባቸው ማሰብ እንዳለበት እየተናገረ ነበር። እና እየጠበቋት እንደጠበቋት እንደነበረው መረ ቅንጭቢት እያሉ ስለሷ እያወሩ ባለበት ቅንጭቢትም እዛው ደርሳለች። እዛ ስትመጣ ስታያቸው ሳሚና ሉሲ ነበሩ። እንዲህ ሉሲ አንቺም የሳሚ ስራ ተባባሪ ሆንሽ፣ አንቺም ወደዚህ ገባሽ። ቀድማችሁኝ በየት ገብታችሁ ነው? ብቻችሁን ልትበሉ ነው ወይስ ግርማ ልጥራውና አይሱዚ ይላክና እንጫ ነው እያለ ነበር። እንዴ ቤቱን ነቅለህ ነው ምጭ ነው ወይስ ምኑን ነው እያለ ሳሚም እየቀለደበት ነበር። እና አሁን ከዚህ ቤት እንደምንም ሹልክ ብለህ መውጣት አለብህ እያለው ነበር። እኔ ምን እያልክ ነው? ለራስ እያመቻችን ብቻ ልበላ ነው ቢለውም ሳሚ ለስራ እንዳልገባ ለሌላ ስራ እንደሆነ እዛ ቤት የገባው እየነገረው ነበር።
ቅንጭቢት ደግሞ ቶሎ ልትረዳ ስላልፈለገች እንዲህ ምንም ካስረዳው በኋላ በይ በመስኮት ወይ በሆነ ቦታ ብቻ አሾልኪው እያላት ነበር ሉሲን። ሉሲም ደግሞ እንዴ ያለነው እኮ ፎቅ ላይ ነው፣ በየት በኩል በመስኮት ለወርውረው እያለች ስትቀልድ፣ እንዴ ጭራሽ እኔ ከሄድኩላችሁ በኋላ እናንተ ቻፓውን መላመላ ብትሉት እያለ ነበር። እንደዛ እንዳልሆነና ብሩን ነገ እንደሚወስድለት አሁን ሾልኮ እንዲወጣ እዛው ተገናኝተው ሁሉንም ስራ ሁሉንም ነገር እንደሚነግረው ደጋግሞ እየነገረው ነበር። ቅንጭቢት ግን ለማመን አቅቷት ነበር። ግን እንደምንም አሳምኖት ሉሲ ሳሚ ከፊት ከፊት እሱ ቅንጭቢት ደግሞ ከኋላ ሉሲ ደግሞ ከኋላ መጥረጊያ ይዛ እንድትከተል ከዛም ትንሽ ከቆዩ በኋላ እሱን ከሸኙት በኋላ በመጥረጊያ እንደደበደበችውና እንዳባረረችው ከመኝታ ቤት ምንም ነገር እንዳልወሰደ እየተናገሩ ያፋቸውን ፕላስተር አስለቅቆ መጀመሪያ የፈታው ቤዛን ነበር። እናም እንግዲህ ከዛም በኋላ በቃ እንግዲያማ ሂጂ ተብዬ የለም ሊሄድ ስትል ቲጂ ከተፈታች በኋላ አይ በቃ አትሂጂ ብላ ነበር። እናም ቤዛ ሀብሌን ወሰደብኝ ሳሚ፣ ሀብሌ ተወሰደብኝ እያለችው ነበር። ሀብሉ እንደሚያስመልስላት ነገራት። ቲጂ እና ሳሚ ግን እየተጠራጠሩ ነበር። ሳሚ በጭራሽ ያጎቷ ልጅ አይደለም፣ ያጎቷ ልጅም ሊሆን አይችልም እያሉ በጣም ተጠራጥረው ስለነበረ ሱራና ቲጂ በሁኔታው ግራ ተጋብተው ስለነበረ እናም ይኸው አስመልስልሻለሁ አላት እኮ። ይሄ ማለት ሌባውን ያውቀዋል ማለት ነው። ስለዚህ እኛ ይህንን ቤት እንትን ማጣራት ይኖርብናል። እኔ ሰው አለኝ፣ በሰው ማጣራት አለብን ሲል ቲጂ ባንተ በኩል የሚመጡ ሰዎች ጉልበት ነው እንጂ መላ የላቸውም ስትለው አይ ይሄ አለው ያግዘናል፣ እውነቱን እንድንደርስበት ይረዳናል ብሎ ነበር። እና እሷም ዛሬ እኮ ሻንጣዬን ይዤ እንዲወጣ አድርጋኝ ነበር ስትል እና ያማኮ አንቺም እኮ ሚስጥር የምታወሪውን ሰው አላወቅሽም፣ ለዶክተሩ እንዴት ሚስጥርሽን ታወሪያለሽ ብሏት ነበር። እኔማ አትናገር ብዬ ስለተናገርኩት ይነግራታል ብዬ እንዴት ገመትኩ እያለች ነበረ። ሳሚና ቤዛም በር ላይ ቁጭ ብለው ነበር በረንዳ ላይ። እናም በረንዳ ላይ ቁጭ ብለው እያወሩ ሳለ ሳሚ በጣም አመሰግናለሁ ብላ ስለ ሌባው ስትጠይቀው ሌባው ጋር እንደሚተዋወቁና ከዚህ በፊት የሆነ ቀን ይህን ቤት እንበለዋለን ብለው እያቀዱ እንደነበረ ነገራት። መጀመሪያ አካባቢ ተደናግጣ ነበር። ምንም ቢሆን ግን አጋጣሚ ግጥጥሞሽ እንጂ እሱ አስቦበትና ታቅዶ ያልሆነ ነገር እንደሆነ ነግሯት ነበር። እናም ሳሚ እኔ እኮ አንተን አላመሰገንኩም፣ ለምስጋና እኮ ዛሬ ማታ እራት ልጋብዝ ፈልጌ ነበር ስትል እና የራት ግብዣም ከሉሲ ጋር እንዳለው ነግሯታል። እንዴ ሰማችና እንዲያወቀች ስትነግረው እንዴት እየሰለልሽን ነበር፣ የምናወራውን እያዳመሽ ነበር ሲላት አይ እንደዛ አይደለም በአጋጣሚ ነው እያልኩ አይደል ብላ አስረዳችው። ከዛ እሱም ከተረዳት በኋላ እናም ምስጋና የሚለውን ወድጄዋለሁ፣ ግን እራት የሚለውን አልወደድኩትም አልተቀየላት። እሺ ወደ ምሳን ቀይረው እያለችው ነበረ። ዛሬ ማታ አልችልም፣ ዛሬ ማታ ከሉሲ ጋር የራት ግብዣ አለብን ሲላት፣ ሉሲም ስራሽን ረሳሽ ሂጂ አዳምጪ ተብላ ተልካ ስለነበር ይህን ስትሰማ ደስ አላት። እናም ከዛም በኋላ እንግዲህ እንደዛ ሲላት ሉሲ ታፈቅራለች ስትለው እንዴ ምን ማለትሽ ነው? የራት ግብዣውንም እኮ የተቀበልኳት ቲጂ ራት ግብዣ ጋብዢው በዛም ደግሞ ተሳስማችሁ ቪዲዮ ምናምን የሆነ ነገር ስላለቻት እሷን ላለማሰጣት ነው እንጂ እሷ ማለት እኮ እንደ እህቴ እንደ ማማ የማያት ብሎ ሲናገር ሉሲ በጣም ከፍቷታል። እና በዚህም በተዘበራረቀ ስሜት ስታቅፈው ምናምን በየሰበብ አስባቡ ደረቱ ላይ እየሄደች ለምን ትለጠፋለች ምናምን እያለች በቤዛ መናደድ ጀምራለች። ከቲጂ ይልቅ የሚያናዳት ሁሉ ነገር የቤዛ ነገር ሆኗል። እና ሉሲ ይህን ሁሉ ከሰማች በኋላ ግን ለምንድን ነው እውነቱን ሄጄ የማልናገረው? ለምንድን ነው የምደባበቅላቸው? ለምንድን ነው የማልጨክነውና እውነታውን የማልናገረው? እያለች ብቻዋን እያወራች ነበር። ከዛም ሮጣ ሄዳ የሳሚ ክፍል ስትገባ አልጋው አልተነጠፈም። አልጋውን ለማነጣ የምታነጥፈው የልክና የንዴት መወጫ ይመስላል። ወደዛ ወደዚህ እየወረወረችው ሳለ ሳሚ ድንገት ሲደርስ እናም እንዴ አልጋዬን ሳላነጥፍ ሌላ ስራ ፈጠርኩልሽ አይደል ሲላት ከዚህ ስራ መውጣት እፈልጋለሁ። እኔ ነገረኛ ሴት ነኝ እንዴ? እኔ ሰላይ ነኝ እንዴ? ከዚህ ስራ መውጣት እፈልጋለሁ። እባክህ ሳሚ፣ እኔ ከዚህ ስራ መውጣት ነው የምፈልገው ብላ ኦኦ ስትልበት እንዴ ምን ማለት ነው እያለ ነበር። እሱ ግራ ገብቶታል። አልፈልግም፣ ከዚህ ስራ መውጣት እፈልጋለሁ። በዛ ላይ ደግሞ እኔ ለማማዬ ብዬ ነው እንጂ ምንም ከዚህ ቦታ መውጣት ነው የምፈልገው። እራት ግብዣውንም ሁሉንም ደግሞ ትቼዋለሁ እሺ ብላ ተናዳ ስትወጣ እኔ ነኝ እንጂ እሱ አይወደኝም ብዬ ለቲጂም ቢሆን ነግራታለሁ ብላ ስሜቷን ተናግራለች። እና ሳሚም አሁንም ይሄንን በማለቷም ግራ ተጋብቷል። ምንም የተረዳት ነገር የለም። እሷ ግን በተቻለ መጠን ለምን እንዲረዳት እየተናገረች ቢሆንም እሱ ግን በጭራሽ አልተረዳትም። እናም እንግዲህ ቤዛና ሳሚ ሀብሉን ሊያስመልስላት ወደ ቅንጭብጭቢት ዘንድ ሂዶ ነበር። ሱራም ያናገረው ሰው ክትትሉን ስራውን በስትክክል ጀምሯል። እናም ሳሚ ሂዶ ቅንጭብጭቢት ጋር ከተቀጣጠሩበት ቦታ ላይ ተገናኝተው ሌብነቱን ማቆም እንዳለበትና መጠጣት እንዳለበት እስከ መቼ ድረስ እንደዚህ ትሆናለህ ቢለውም እበት ኩበትም መከረው ነው አይነት ነገር አለ። ያ ማለት አንተ ለመንደድ እየተዘጋጀህ ለምን ለኔ እንደዛ ትመክረኛለህ አይነት ነገር ሲለው ቅንጭብጭቢት ምንም ቢሆን ለወደፊት ማሰብ አለበት፣ እስከ መቼ ድረስ ሰው ጋማ እያልክ እያለ እያወራው ነበር። ከዛም ሰላም ሲባባሉም ሲተቃቀፉም እንግዲህ ሰላው የእነሱ ራሰን ላይ ሁሉን ነገራቸውን በቪዲዮ እየቀረጻቸው ነበር። እናም በስተመጨረሻም እዛ ቤት እንዴት እንደገባና ቲጂ ምን አይነት ክፉ ሰው እንደሆነች ይችኛይቱ የቤቱ ባለቤት ደግሞ በጣም መልካም እንደሆነች ተናግሯል። እንዴ በአማርኛ ፊልም ላይ ሀብታም ድሃ ያፈቀረችው ቤዛ ናት እንዴ እያለ ተሳለቁ እና ስለ መልካምነቷም አውርቶ ይችኛይቱ ደግሞ ሰይጣን የሚቀናባት የሰይጣን ቁራጭ እንደሆነች በሚሊዮንም ብትከፍለው እንደማያዋጣው ነግሮታል። ቅንጭብጭቢት ምን ማለት ነው ሲያዋትም እያለ እሱም የመሰለውን አስተያየት ተናግሯል። ይህም ሁሉ ሀብሉን ተቀብሎም ሲመጣ ሲተቃቀፉም ያ ሁለቱም ሌቦች እንደሆኑ እንደሚተዋወቁ ጭምር የሚያሳይ ሙሉ ቪዲዮ ቀርጾታል። ከዛም አልፎ ተርፎ ቤዛም ጋር ተገናኝተው ቤዛ ሀብሉ እንዴት ተመለሰላት ሲሰጣትና ሲነግራት ከዛም ሲተቃቀፉ የሚያሳይ ቪዲዮ አሁንም እየቀረጸ ነበር። ይህም ብቻ አይደለም። እናም በ17ኛ ዓመት ልደቷ እናቷ የሰጠቻት ስጦታ እንደነበረም እያወራች ሲያወሩም ፈገግታዋንም ሳቋንም እያየ ነበር። እና ይህም ቪዲዮ ቀድሞ ለሱራ የላከው የሱራ ሰውም ሳሚና ቤዛም እንደምንጊዜውም አገራማን ብለው ሲገቡ ቤት ላይ ግን ሱራ እንደ ነብር እንደ አንበሳ ተቆልሎ ተከምሮ ጠብቋቸዋል። እንዴ ምንድን ነው ሲባል ቤዛም እንደዋሸችውና ሳሚም እንደዋሸው ሳሚ ሌባ እንደሆነ ሌባውንም ያኛውንም እንደሚያውቀው እሷም ደግሞ እየዋሸችው ያለ ነገር እንዳለ ሁላቸውም ውሸታሞች እንደሆኑ እውነቱን እንዲያወቀ ነግሮታል። ሳሚም ቤዛም አይናቸው ፈጦ ዝም ብለዋል። እና በዚህ አጋጣሚ እነሱስ በመርዝ ሊገሏት ሊያጠምዷት እንደነበረ በዚህ ምክንያት እንደሆነ ይሄ ሁሉ ነገር የተፈጠረው ለሱራ ይነግሩት ይሆን ወይስ ምን ይፈጠር ይሆን የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።